እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዴቫ Luxury Properties ለአራተኛ ዙር አዲስ አበባ ላይ ቀጠሮ ይዘናል። በዚህ ዙር ዓለማችን ላይ ካሉ ረዣዥም ህንፃዎች መካከል ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ ላይ የሚገኘው ቅንጡ አፓርትመንትና ሌሎችም ልዩ ፕሮጀክቶችን ይዘን እየመጣን ነው። በዓልን አስመልክተን ወደ አዲስ አበባ ከልዩ ቅናሽ ጋር ስንመጣ እርስዎ በተረጋጋ ኢኮኖሚ፣ ከፍተኛ የቱሪስት ፍሰት ባለበትና የተከራይ ፍላጎት በጨመረበት መሃል ዱባይ ላይ ምንም አይነት የገቢ ግብር ሳይከፍሉ በአመት ከ20 እስከ 30% ትርፍ የሚያገኙበት፣ ትውልድ የሚተላለፍ ጥሪት ባለቤት የሚሆኑበትና የ10 ዓመት የመኖሪያ ፈቃድ golden visa ለእርሶና ለቤተሰቡ የሚያገኙበትን ልዩ እድል ይዘን ነው። እንዳያመልጦ። በ9715 2995 1917 ወይም በ9715 27 77 793 ላይ ሃሎ ይበሉ። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የእንግሊዙ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ወይም ቢቢሲ አስገራሚ ዘገባ አውጥቷል። ኢትዮጵያውያን በግብጽ ላይ የበላይነትን የተቀዳጁበት ግዙፍ ግድብ ብሎ ስለ ግድቡ ባወጣው ዘገባ የተለያዩ አካላትን አነጋግሯል። ከግብጽ እስከ ሳውዝ አፍሪካና ኬንያ ያሉ ተንታኞችን ጭምር አነጋግሮ በጉዳዩ ዙሪያ ያወጣውን ሰፊ ዘገባ የማስደምጣችሁ ይሆናል። በቀጣይ የኢትዮጵያ እቅድም ግድቡን ካስመረቀች ከነገው ዕለት በኋላ ደግሞ የቀይ ባህር ጉዳይ እንደሆነ ያመለከተበትን በሰፊው ዘገባ የማስደምጣችሁ ይሆናል። አብረን ሙሉ ዝርዝሩን እንከታተለው። በቅድሚያም የብሪታንያው መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ወይም ቢቢሲ ኢትዮጵያ በግብጽ ላይ የበላይነትን የተቀዳጀችበትን ግዙፍ ታላቁ የህዳሴ ግድቧን ልታስመርቅ ነው ሲል አስገራሚ ዘገባ የተለያዩ አካላትን አነጋግሮ አወጣ። ቢቢሲ እንዳለው ከ10 ዓመታት በላይ በዲፕሎማሲው መድረክ በኢትዮጵያ የበላይነት የተያዘባት ግብጽ የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብቷን ከእንግዲህ አብቅቷል ያለው ቢቢሲ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን ታላቁን የህዳሴ ግድቧን በይፋ ልታስመርቅ ነው ይላል። ዘገባው ሲቀጥልም በአባይ ወንዝ ላይ የተገነባው የህዳሴ ግድብ 5 ቢሊዮን የአሜሪካን ዶላር የወጣበት ሲሆን የሚይዘው የውሃ መጠንም የሚሸፍነውን አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ ይደርሳል ሲል ያስቀምጠዋል። ይህ ግዙፍ የኢትዮጵያ ግድብ በአስቸጋሪ ሁኔታ ውስጥ በምትገኘው ሀገር ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና አለው ያለው ቢቢሲ መቀመጫውን ደቡብ አፍሪካ ያደረገውን የጸጥታ ጥናት ተቋም ተንታኝንም አነጋግሯል። ተንታኙ ሞሰስ ክሪስፐስ ኦኬሎ ለቢቢሲ ስለ ኢትዮጵያውያንና ስለ ግድቡ ሲናገሩ ኢትዮጵያውያን እንጀራ እንዴት መበላት እንዳለበት ላይስማሙ ይችላሉ። በግድቡ ጉዳይ ላይ ግን ቀልድ አያውቁም። በሁሉም በአንድ ድምጽ ይስማማሉ ሲሉ ለቢቢሲ ይናገራሉ። በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ ከፍተኛ የገንዘብ ድጋፍ አድርገዋል። የሚመለከቱትም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው። በግድቡ ጉዳይ ኢትዮጵያውያን ቀልድ አያውቁም። ግንባታው በ2003 ዓ.ም ሲጀመር ግድቡን በገንዘብ ለመደገፍ በርካቶች ቃል ገብተው ነበር ይላሉ ኦኬሎ። አክለውም ለቢቢሲ ሲናገሩ መንግስት ከተለያዩ ተቋማትና ሰራተኞቻቸው በቦንድ ሽያጭ ገንዘብ ሲሰበስብ በርካቶችም ሲሰጡ ቆይተዋል ብሏል። ተንታኙ አክለውም ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፍ የውሃ የኤሌክትሪክ ኃይል ማመንጫ ሲሆን ለህዝቧ የኤሌክትሪክ ፍላጎት ብቻ የሚውል ብቻ ሳይሆን ሀገሪቱን አዳርሶ የኃይል የበላይነትን በቀጠናው ላይ ይሰጣታል ይላል። እንዲሁም የውጭ ምንዛሬ ገበያዋንም የሚያሳድግ ነው ሲሉ ይገልጹታል። ቢቢሲ በጉዳዩ ላይ ትንታኔውን ሲቀጥልም ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ኩራትና የበላይነት ያቀዳጃቸው ሲሆን ለግብፃውያን ግን ከኢትዮጵያ ተስፋና ምኞት በተቃራኒ የቆመ ነው ሲል ይገልጸዋል። ግድቡ ወደ ግብጽ የሚደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚል ተደጋጋሚ ንግግር ከግብጽ በኩል ይሰማል ያለው ቢቢሲ በግብጽ ካይሮ ዩኒቨርሲቲ የጂኦሎጂስት የሆኑት ፕሮፌሰር አባስ ሻሪኪን አነጋግሯል። ፕሮፌሰር አባስ ሻሪኪ 93% የሚሆነው የግብጽ ግዛት በረሃ ነው፣ ምንም አይነት ህዝብ አይኖርበትም ካሉ በኋላ ሁላችንም ግብጻውያን 107 ሚሊዮን የምንሆነውን በሙሉ በአባይ ወንዝ ላይ ኑሯችንን መስርተን የምንኖር ነን ሲሉ ለቢቢሲ ይናገራሉ። አክለውም የግብጽ ስልጣኔ የተመሰረተው በአባይ ላይ ነው፣ አባይ ሕይወታችን ነው ሲሉ ይናገራሉ። ምሁሩ በግድቡ ምክንያት የውሃ እጥረት በግብጽ ሊባባስ እንደሚችል በተደጋጋሚ ሲያሰሙት የነበረውን ንግግር ለቢቢሲም ደግመውታል። በህዳሴ ግድብ ጉዳይ የኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ ኢትዮጵያ ከግብጽ ከፍተኛ ዲፕሎማሲያዊ ጫና አልፎ ተርፎ የጦርነት ዛቻ በተደጋጋሚ ቢሰነዘርባትም ለልማታዊ ፍላጎቷ አስፈላጊ በመሆኑም ግድቡን ለመገንባት በያዘችው እቅድ ቀጥላበታለች፣ አሳክተዋለች ሲሉ ለቢቢሲ ገልጸዋል። ይህም የኤሌክትሪክ አገልግሎት ለማያገኙ 60% ኢትዮጵያውያን የኤሌክትሪክ አገልግሎት ማዳረስን ያካትታል ብለዋል። የግብፁ ፕሮፌሰር አባስ ሻሪኪ በቁጭት ሁኔታውን ሲገልጹት አባይ እኮ ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለች፣ ክፍተታችንን ተጠቅማበታለች ይላሉ። ይህንን ማድረግ የቻለችው ኢትዮጵያ ሀገሪቱን ለረዥም ጊዜ ያስተዳደሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት በግብጽ መቀስቀሱን ተከትሎ እንደሆነ ይገልጻሉ። ግብጽ ያለ ፕሬዝደንት በጣም መጥፎ ሁኔታ ውስጥ ነበረች፣ የሀገሪቱ ጦር ደግሞ በውስጥ ጉዳዮች ተጠምዶ ነበር የሚሉት ፕሮፌሰር አባስ ሸሪኪ የሰሜን አፍሪካ ሀገር አሁን በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት እርምጃ እየወሰደች ነው ሲሉ ይገልጻሉ። ግብጽ በግብርና ዘርፏ ላይ ለውጥ እንድታደርግም ተገዳለች በህዳሴ ግድቡ ምክንያት በማለት ገልጸው ለመብቀል ከፍተኛ ውሃ የሚፈልገው ሩዝን የምትዘራበት መሬት ከ2 ሚሊዮን ሄክታር ወደ 1 ሚሊዮን ሄክታር እንዲቀነስም አድርጋለች በማለት ይገልጻሉ። ኢትዮጵያዊ ተደራዳሪ ፈቅ አህመድ በበኩላቸው ኢትዮጵያ ግብጽ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደ ነበረው ወደ ቀደመው ሁኔታ እንደማትመለስ፣ ነገር ግን የውሃ መለቀቅና የግድቡን ደህንነት በሚመለከት ሁልጊዜ ለመነጋገር ክፍት ናት ብለዋል። መቀመጫውን በኬንያ ያደረገው የሳህን የምርምር ማዕከል ተንታኝ የሆነው ራሺድ አብዲ የኢትዮጵያ የህዳሴ ግድብ መጠናቀቅ በወቅቱ የቅኝ ገዢ የነበረችው ብሪታንያ በ1920ዎቹ ለግብጽ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ለመላው ዓለም የሚያበስር ነው ብለውታል። እንደ ብስራት በመጥቀስ ራሺድ ብሪታንያ ይህንን ያደረገችው በወቅቱ ግብጽ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ አገር በመሆኗ እርሷን ለማረጋጋትና የራሷን ጥቅም በወቅቱ ለማስጠበቅ ስትል ነበር ብለዋል። ነገር ግን ኢትዮጵያ አሁን አቅሟን በግልጽ ለዓለም አሳይታለች። ግብጽ ደግሞ ያላትን እድል ቀንሷል። በናይል ወንዝ ላይ የነበራት የተለየ ጥቅምን አጥታለች ብለዋል። ኦኬሎ ደግሞ በበኩላቸው ስለ ሁኔታው ሲያስረዱ የፖለቲካ ብልሃት የታየበት ሲሉ በገለጹት እርምጃ በወቅቱ የኢትዮጵያው ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ በ2003 ዓመተ ምህረት Project X ብለው የጠሩትን ግድብ ለመገንባት ማቀዳቸውን ተከትሎ ግብጽ በአባይ ውሃ አጠቃቀም ምክንያት የበላይነት ስልጣኗን እንድታጣ ሆኗል በማለት ገልጸው ግብጽ እንደ ዓለም ባንክ ያሉ ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡ ከፍተኛ እንቅስቃሴ ስታደርግ ቆይታለች። ይህም የኢትዮጵያን መንግስት ቁርጠኝነት በማጠናከር ከዜጎቿ ኢትዮጵያ ገንዘብ ለማሰባሰብ ትልቅ እንቅስቃሴ እንድትጀምር ገፊ ምክንያት ሆኗታል በማለት ገልጸዋል። አክለውም ስለዚህ ኢትዮጵያ ከተለያዩ የሀገር ውስጥ ምንጮች ገንዘብ አግኝታለች በማለት ገልጸዋል። የግብጽ ጠንካራ አጋር የሆነችው የአሜሪካው ፕሬዝደንት ዶናልድ ትራምፕም ሀገራቸው ለግድቡ የገንዘብ ድጋፍ ማድረጓንና ወደ አባይ ወንዝ የሚፈስ ውሃ በተጨባጭነት በመቀነሱ የግብጽን ስጋት ሲያስተጋቡ ቆይተዋል። ነገር ግን እንዴትና መቼ አሜሪካ ለህዳሴ ግድቡ ድጋፍ እንዳደረገች ግን የጠቀሱት ማስረጃ የለም። ኦኬሎ ስለ ሁኔታው ሲናገሩ ትራምፕ በመጀመሪያ የስልጣን ዘመናቸው በግድቡ ላይ ስምምነት እንዲደረስ ጥረት አድርገው ነበር። ነገር ግን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካው ፕሬዝደንት ለግብጽ ማድላታቸውን በተመለከቱ ጊዜ ግልጽ የሆነ ወሳኝ እርምጃ ወስደው ከድርድሩ ኢትዮጵያ እንድትወጣ አድርገዋል በማለት ገልጸው ኦኬሎ ትራምፕ ትንሽ ተሰምቷቸው ነበረ። የኖቤል የሰላም ሽልማት ማግኘት ይፈልጉ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በወቅቱ የኖቤል የሰላም ሽልማት የወሰዱ መሪ ናቸው። በዚህም ለትራምፕ አደራዳሪነት እድል አልሰጠም ብለው ትራምፕ በኢትዮጵያ መሪ ላይ ጥርስ ነክሰው እንደነበር ያስረዳል። ጳጉሜ 4 ቀን 2017 ዓ.ም በነገው ዕለት ይመረቃል ተብሎ ከሚጠበቀው የኢትዮጵያ ህዳሴ ግድብ በፊት የግብጽ ውጭ ጉዳይ ሚኒስትር በድር አብዱላቲ መንግስታቸው በግድቡ ላይ ያለውን ተቃውሞ የውሃ ደህንነት ጉዳይ ቀይ መስመር በማለት እንደ ሁልጊዜው ሲጠቅሱት ተደምጠዋል። እንዲሁም ግድቡ በሰሜን አፍሪካዊቷ ሀገር ላይ የህልውና ስጋት ደቅኗል ሲሉ አስተጋብተዋል። ይሁን እንጂ ፕሮፌሰር አባስ ሸሪኪ ግብጽ ከኢትዮጵያ ጋር ጦርነት የመግጠም ዕድል የላትም ሲሉ ስለ ሁኔታው አስረድተው ለነገሮች ሁሉ ጊዜ መርፈዱን ይገልጻሉ። ወንድሞቻችን ናቸው ኢትዮጵያውያን፣ ከተመሳሳይ ውሃ ጠጥተናል፣ ናይል የሚመጣው ከነርሱ ከኢትዮጵያውያን ጉያ ነው በማለት ግብጽ አለመግባባቱን በንግግር ብቻ መፍታት እንደምትፈልግ ገልጸዋል። ፈቅ አህመድ በበኩላቸው ግብጽ ግድቡን በፈንጂ ልትመታ ብትሞክር ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን የማጥፋት ሙከራ ነው በማለት ገልጸው አሁን በግብጽ በኩል ወታደራዊ እርምጃ በኢትዮጵያው ላይ ለመውሰድ ጊዜው ከመቼውም ጊዜ በላይ ረፍዷል ሲሉ ገልጸዋል። ለዚህም ደግሞ ምክንያታቸውን ሲያስረዱ ውሃው በኃይል በመፍሰስ ለሁለቱ ሀገራት አውዳሚ ይሆናል በማለት ገልጸው የተያዘው ውሃ ኒውክሌር ማለት ይቻላል ሲሉ ይገልጻሉ። ግድቡን የመምታት እንቅስቃሴ በግብጽ በኩል ካለ የሚሄደው ጎርፍ ካይሮን የሚጠርግ ነው ይሉታል። በኢትዮጵያና በሱዳን መካከል ውጥረት ወይም ግጭት የሚኖር ከሆነ ኢትዮጵያ ምንም አይነት የጦር መሳሪያ ወይም አውሮፕላን ሳትጠቀም በዚህ ግድብ ብቻ ተጠቅማ ሱዳንና ግብጽን ልታወድም ትችላለች ባይ ናቸው። ቢቢሲ ዘገባውን ሲቀጥልም ኢትዮጵያ ከዚህ ቀደም የግብጽ ስጋት መሰረተ ቢስ መሆኑን ጥናቶች እንደሚያሳዩ በመግለጽ በተደጋጋሚ በማስረጃ ስትሞግት ቆይታለች። ኢትዮጵያ የታላቁ የህዳሴ ግድብ ግንባታን አጠናቃ ስታስመርቅ እናም ፊቷን ደግሞ በቀጣይ ወደ ቀይ ባህር ወደብ ወደ ማግኘት ስታዞር ግብጻውያን ግን ስሜታቸው እንደደፈረሰ ይቆያል ያለው ቢቢሲ ኢትዮጵያ ወደብ አልባ የሆነችው ኤርትራ በ1983 ዓ.ም ነጻነት ማግኘቷን ተከትሎ ነው ሲል ርዕሰ ጉዳዩን ወደ ወደብ ጉዳይ ያዞረዋል። ሰኞ ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት በብሔራዊ ቴሌቪዥን ጣቢያ በተላለፈው ውይይታቸው ላይ የቀይ ባህር ጉዳይ ነገ የሚታረም ስህተት ሲሉ ገልጸውታል ብለዋል። የባህር በር ጉዳይ ልናፍርበት የሚገባ ጉዳይ አይደለም። የዓለም አተያይ ግልጽ ነው። ግዙፍ አገር ሆኖ ያለ ወደብ የተቀመጠ ሀገር የለም። ይህ ደግሞ በድርድር መፈታት አለበት ሲሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም የቀይ ባህር ጉዳይ በቅርቡ ይታረማል ማለታቸውን ተከትሎ ኤርትራ ግዴለሽ የጦርነት ዛቻ በማለት እውነታውን በመጥቀስ ኢትዮጵያን ስትከስ ቆይታለች ብሏል ቢቢሲ። ተንታኙ ኦኬሎ እንደሚገልጹት ከሆነ ደግሞ በህዳሴ ግድቡ ዙሪያ ከፊት ሆነው የታዩት ኢትዮጵያውያን የማህበራዊ ሚዲያ አንቂዎች አሁን ደግሞ ሙሉ ፊታቸውን ወደ ቀይ ባህር አዙረዋል በማለት ገልጸው አክለውም ኢትዮጵያ ባሉት ፈታኝ ነገሮች ውስጥም ሆና ግድቡን ገንብታ አጠናቀዋለች ይላሉ። አሁን የባህር በር ማግኘትና የባህር ኃይል መገንባት ትፈልጋለች። ነገር ግን እንዴት አድርጋ እንደምታገኝ ግልጽ ነገር እየታየ አይደለም። ነገር ግን ኢትዮጵያውያን ታላቅ ህዝቦች ናቸው። ነገር ግን ታላቅ ወደብ አልባ ሆኖ ታላቅ የሆነ ሀገር የለም በማለት ኦኬሎ ያስቀምጡታል። ስለዚህም የኢትዮጵያ ቀጣይ ትኩረት ወደ ወደቡ እንደሚሆን አረጋጋጭ ነው በማለት ቢቢሲ ዘገባውን ቋጭቶታል።